እንደው በዚህ ሰሞን አሁን የወጣው በዚህ ሳምንት ሰምታችኋል አይደል? መቼም touch ስልክ የሌለው ተማሪ የለም። ፍቅር እስከ መቃብር የሚባል መጽሐፍ አንባችኋል? አንቡ። አንባቢ ከሆናችሁ ጸጉር መስተካከል ብዙ ጊዜ አይታያችሁ ማለት ነው። አንባቢ ከሆናችሁ ብቻ እንዳሉት ስልክ ቅድም መምህር እንዳሉት መነካከ ብዙ ጊዜ አይታያችሁ ማለት ነው። አንባቢ ሁኑ፣ መጽሐፍ ግዙ። ስራ ልትሰሩ ትችላላችሁ። በጣም ውድ የሆነ ልብስ ከምትገዙበት ማለት ነው የተወሰነ ልብስ ገዝታችሁ መጽሐፍ ግዙበት። ፍቅር እስከ መቃብርን ካነበባችሁ ልብ ወለድም ይሆን በዛብህና ሰብለን አይታችሁ በእርግጠኛነት እድሜ ልካችሁን ጉባኤ ቤት ትኖራላችሁ።
ፍቅር እስከ መቃብር። ደራሲ ሐዲስ ዓለማየሁ።
አሁን በድራማ መልኩ ወጥቷል። የሰሩት የኛ ቤተክርስቲያን ልጆች ናቸው። ዲያቆናት የከተማው ማለት ነው። ክፍል 5 ምናምን ደርሷል። እኔ ዩቲዩብ ላይ ሳየው በጣም ራሱ ገረመኝ። እኔ ያን ደበሎ ምናምን ለብሰው ውጣና ገጠር ላይ ወይም ጉባኤ ትከል ወይም ጨጎዴ ሄደህ ተቀመጥ ተቀመጥ የሚል ይመጣ። እውነት ነው የምነግራችሁ። ግን ሆዴ አለ ዳቦ አሰረች እንጂ ጨጎዴ ሄጄ ልቀመጥ ሁላ ሳስበው እኔ ቅኔ ቤት ነበርሁ እንዴ ብዬ አሰብኩት። ራሱ ያ ደበሎ ያ ያስታዩት ተደባድበው አሁን ደሽ የሚባለው እስኪ ደሽ የሚል ታውቃላችሁ? ደሽ ማለት ምን ማለት ነው? ታውቃ ይኸውላችሁ አሁን ተማሪ አጥፍተነዋል እኮ። ደሽ ማለት የሰፈር ምድብ ነው። እናንተ ናችሁ የሚያውቁት አይደል? እሱ ጠፋ። አሁን 2000 መልኮ ጠፍቷል። የከተማው ሰው እኮ 10 ጊዜ ቢሰጥ እርግጠኛ ነኝ አትቁሙ አይልም። አሁን የሰኔል ኮፈዳ ይዛችሁ ብትሄዱ ቀደሙን እኮ አኮፌዳ ማይክሮ ፋይናንስ ተብሎ ማለት ነው። የሰኔል ኮፈዳ እየዋዚያ እጅ ስገባ ያዙ የከተማውን ሰው ተቀይሩ። እርግጠኛ ነኝ ሰውን አይደለም ተማሪው ማለት ነው። በጥቂት በእናንተ የከተማው ተማሪ ይቀየራል። ኮፈዳ ያዙ ቢያንስ ለክብረ በዓል የሚሆን ደበሏውን ቢመጣ ጎፈሬ ቆብ ብታደርጉ እርግጠኛ የከተማው ሰው ነው። እስኪ አስቡት። ህዝቡ ቅዱስ ነው እውነት። ተማሪው ጠፍቷን ዱርዬ ሆኗን እያለ ነው እንጂ አለባበሱ አቆራረጡ እያለ ነው እንጂ እርግጠኛ ነኝ ቁራሽ ለመስጠት አይደለም ደመወዝ ቆርጦ የሚያስተምር ህዝብ አለ ባህር ዳር። እውነቱን ነግራችሁ እና ሁለት ለፍቅር ደሽ የሚባል ጠፍቷን፣ ኮፈዳ ጠፍቷን፣ ብዙ ነገር ጠፍቷን። ይሄ እንትናን ፍቅር እስከ መቃብርን ስታነቡት ወደ ድሮ ማንነታችን ይመልሰናል።
በፊቱ የቆሙትን መነኩሴ አየና ሰብለ አለ ጣር በሚጎትተው ድምፅ።
ድርብ አለ አይደል? ይሄ አስቡት። አፈሩ የማሽላው ጥሬ የበሰለውም ያልበሰለውም በእንጀራው አይን ገብቶ ከዚያ ተራግፎ ይበላ ነበር። ያ ቀርቷን ዛሬ ገጥሟቸው ያውቃል? የበሰለ ማሽላ ቆሎ ያልበሰለ ማሽላ ሆኖ በእንጀራው አይን ገብቶ ያ እየተራገፈ ተበልቷን በእውነት በዚህ ደረጃ እና ይህን እያሰባችሁ ወደ ኋላ ዙራችሁ አባቶቻችሁን እንድትመስሉ ነው ባደራም ነው። አመሰግናለሁ። እግዚአብሔር ያክብርልኝ።
ጉዱ ካሳና ሰብለ በተገናኙ በ15ኛው ቀን የልብ በሽታዋ ተነሳባትና እንደ ልማዷ ወደቀች። ነገር ግን ዳግም አልተነሳችም። ጉዱ ካሳ ከባሏ አጠገብ አስተኛት።
ጉባኤ ቤት ለካማለች የሚል የጥያቄ ምልክት በውስጤ ነው በጣም የተነጸፈው። በእውነት አሁን ከተማው መካከል ስናየው በጣም ከባድ ነው። ለካም ጉባኤ ቤት አለች። አሁን መምህር ሲያስተምሩት እንደነበረ ሐዋርያት የነበሩባት፣ ሊቃውንት የነበሩባት፣ ክርስቶስ የዘረጋት በጥቅሉ እስካሁን የነበሩ ቅዱሳን መነኮሳት፣ ሊቃነ ጳጳሳት፣ በሰይፍ የተቆረጡ ሰማዕታት፣ ጻድቃን እና አቡነ ተክለ ሃይማኖት እና አቡነ ገብረ መንፈስ ቅዱስ እነ ቅዱስ ጊዮርጊስ ሌሎችም ጻድቃን ስማቸውን ያልጠራናቸው እንዳሉ ተሰምቶኛል። ደስታዬን በአጋጣሚ እገልጻለሁ። እግዚአብሔር ያክብርልኝ።
አሁን በቅርቡ ነው የሰማሁኝ ጉባኤው እንደተጀመረ እና ስመጣ በጣም በደስታ ነው። እንግዲህ እኔ ብዙ ገና ጀማሪ አገልጋይ በሆንም ግን ብዙ ቦታ እሄዳለሁ እና እንደ ዛሬ ግን ደስታ አልተሰማኝም። ምክንያቱም ይሄ ማንም እየተነሳ አላባ ይመታው የነበረ ዛሬ ሰው አገኘ የሚል ትርጓሜ አለና አሁን እዚህ ላይ የሚተከለው ዘር የሚዘራው ነገር ፍሬ የሚያፈራ ስለሆነ ለሚገባው ነገር ስለሆነ የተቋቋመና እሱ ደስ የሚል ነገር ነው።